ሰላሙ አለይኩም የለም እንዴ ዛሬ?
አፎን ባላ ዋሊኩም ሰላም። እንዴት ነህ ሀቢቢ?
አልሐምዱሊላህ።
ሰላም ነው።
ጀሜ ምን ሆናል? ሰላም አይደለም እንዴ?
አፎን ሙቤ ዝም አልኩህ አይደለ?
እንዴ ዝም ማለት ብቻ? ስትገባም ፊትህን እያየው ነው። ከመጣህ በኋላ ሰላሙ አለይኩም ራሱ የለም። እንዴ ምንድን ነው? ምን ሆናል?
አርፋለሁ ብለህ ስትገባ አቤት ሌላ ችግር ሲገጥም ምን ሰላም ይኖራል?
እንዴ በቤት ደግሞ ምን ተፈጠረ?
የሰው ወሬ እየሰማች ነዋ። የሰው ወሬ እየሰማች ሰው እየመጣ የሆነ ነገር ያወራላታል። እኔን አታዳምጥም። ሰዎች የሚያወሩላትን እየሰማች ሌላ ችግር ቤት ውስጥ ትፈጥራለች።
እኮ ባለቤት ነች።
ታውቃለህ፣ እኔ እኮ ይህንን ሰው ነው ማወቅ ያቃተኝ። ከኋላ ኋላ እየተከታተለ ትዳሬን ለማፍረስ የሚጥረውን ሰው ነው ማወቅ የፈለግኩትኝ።
እንዴ ሲጀመር አንተ ሰው ላይ አትደርስም። በምን ተገናኝተህ ምን አገናኘ ከሰው ጋር?
ባለቤቴ ናታ። አዎ ባለቤቴ።
እንዴ ታዲያ ጀሜ አንተ እኮ እንዴ በንግግር የምታምን ሰው ነህ። ነገሮችን በንግግር መፍታት የምትችል ሰው ነህ። አይደለም ከባለቤት ጋር እንዴ ከተለያዩ ሰዎች ጋር ችግሮቻቸውን በንግግር እንዲፈቱ የምታደርግ ሰው ነህ። እንዴ ይሄ ነገር ነው እንዳንተ ነው የሚረብሽ። ሊያስጨንቅ የማይገባ ነገር እኮ ነው እያስጨነቀ ያለው።
ለሚያደምጥ ሰው ነው እሱ። ልክ እንደኔና እንደ አንተ ተነጋግሮ ለሚደማመጥ ሰው ነዋ። እሷ ማውራቷን እንጂ መስማትን አትፈልግም። ሰዎች ያወሩላትን እያመጣች እኔ ላይ መዘርገፍን እንጂ እኔ ማውራትን ማድመጥን አትፈልግም። ታውቃለህ፣ ውሽማ ቤት ተከራይቶ አስቀምጦ ይቀልባታል ተብሎ ተወርቶላት ነው
እኮ። ለእኔ ባለቤት የምታደርገውን ነገር ለእህትህ የምታደርገውን ነገር ነው ለውሽማው እያደረገ ነው ተብሎ የተወራበት።
አይገርምም? አይገርምም? ወንድም ለእህቱ ምንንስ ቢያደርግ? ቆይ ምንድን ነው ነውርነቱ? ይህን እየነገሯት ስገባ ስወጣ ሰላም ይነሳች። አሁን ራሱ ከእሷ ጋር ነው ወጥቼ።
እኔ የምልህ ጀሜ ተረጋጋ። መጀመሪያ ልብ ብለህ ስማኝ። እዚህ ሁሉ ችግር ውስጥ የገባኸው ትዳርህ በዚህ ደረጃ እንዲበጠበጥ የሆነው እህትህን ስለረዳህ ነው፣ ባለቤትህን ስለረዳሃት ነው። ምክንያቱም ዘይት ስትሰጣት፣ አስቤዛ ስትሰጥ ታይተሃል። እጅ ከፍንጅ በለው እሱ እህትህ እንደሆነች ግን አታውቅም። እየረዳህ የነበረው ማንን እንደሆነ፣ ለእኔ ብለህ የከፈልከው መስዋዕትነት ሁሉ አንድ በአንድ ለባለቤት እነግራታለሁ።
አአ ይሄማ አይሆንም ሙቤ፣ ይሄማ አይደረግም
በጭራሽ። ጀሜ ስማኝ፣ እኔ የራሴን ህይወት እዚህ ጋር አስተካክዬ የአንተ ህይወት ሲበጠበጥ ማየት አልችልም።
Please ይኸውልህ አኑ ስማኛ፣ ይኸውልህ በዚህ ጉዳይም እስከዛሬ የምናደርገውን ነገር ማበላሸት መቻል አይኖርብንም። የወንድነት ክብርህንም እንድታጣ አልፈቅድልህም። እኔ
ክብር አልክ? የቱ ክብር? ይሄ አቶ ወይዘሮ የተባልኩበት ክብር? የኔ ክብር ገደል መግባት ይችላል። ገባህ? ከሌለህ ማንም አያከብርህም። ከሌለህ ባዶ ነህ። ቢያንስ ያንተን ትዳር ማዳን አለብኝ። ትዳር ማትረፍ አለብኝ። ስለኔ ክብር አትጨነቅ። ክብሬን ካጣው ቆየሁኝ። ከኪሴ ሳጣ ነው ክብሬንም አብሬ ያጣሁት። አንተ ብቻ እኮ ነህ ስለኔ ክብር የምትጨነቀው። አየህ፣ ዛሬ እጄ ስላጣ አይደለም እንዴ ያቺ ምላሰኛ አክስቷ ክብሬን ከፍ ዝቅ አድርጋ ቤቴ እንዳልቀመጥ ያደረገች፣ ባለቤቴ እየናፈቀችኝ ከባለቤቴ ጋር እንዳልሆነ ያደረገችኝ ስላጣው አይደለም? ስታወራ እንኳን አያምርብህም ያለችኝ በዛ ስለሌለኝ አይደለም? ክብሬን ካጣው እኮ ቆየሁ።
ኢንሻአላህ
ቢያንስ ምንም ክብር የቀረኝ ክብር የለም ጀሜ። ቢያንስ ያንተን ትዳር ላትርፍልህ እባክህ። የሆነ ነገርማ ማድረግ አለብኝ። ለዚህ ሁሉ ጥፋት ተጠያቂው እኔ ነኝ። የባለትዳሮችን ህይወት በጠበጥኩኝ። በሰላም ይኖሩ የነበሩትን ባለትዳሮች በእኔ ምክንያት ትዳራቸው ተናጋ። ስለዚህ የሆነ ነገር ማድረግ አለብኝ። እውነቱን ተናግሬ ትዳራቸው ወደ ነበረበት ሰላማዊ ቦታ እንዲመለስ ማድረግ አለብኝ።
ሄሎ፣ ሰላሙ አለይኩም። እንዴት ዋልሽ ሪሃና? አልሐምዱሊላህ። እንዴት ነሽ? ደህና ነሽ? ያው ካለሁበት እዚሁ አይደለሁ አለሁ። አልሐምዱሊላህ። እባክሽ ምን እጠፋለሁ ብለሽ ነው። አንቺ እንዴት ነሽ? ሁሉ ሰላም አልሐምዱሊላህ። ቤት፣ ስራ ምናምን እንዴት ነው ኑሮ፣ ትዳር? ምን ነው ድምፅሽ ቀዘቀዘብኝ? እውነት ለመናገር እኔም አሁን የደወልኩት አንቺን ፈልጌሽ ነበር። እማወራሽ ነገር አለኝ። እኔ ጅቡቲ አይደለሁም፣ እዚሁ ነኝ ያለሁት። አዎ እዚህ ነኝ። ፈልጌሽ ነበር። የምንገናኝበትን ቦታ እነግርሻለሁ። እሺ፣ እሺ። ወአለይኩም ሰላም። እሺ። እውነቱን ተናግሬ ትዳራቸውን ወደ ነበረበት ሰላማዊ ቦታ መልሰዋለሁ። ባልፈልግም ግን አደርገዋለሁ። በእኔ ምክንያት ትዳራቸውን መበጥበጥ የለበትም። እንዴት ነሽ?
አልሐምዱሊላህ ሰላም ነው። እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም?
እቤት ሰላም አይደለም እንዴ?
አይ እኔማ እኮ ብዙ ማውራት ነገር ነበረኝ። እስቲ አስበው፣ ባሌ እኔን ጥሎ ሌላ ሴት ጋር እንደሄደ እንዴት ነው ላስብ የምችለው?
ይኸውልሽ ሪያና፣ ባለቤትሽ አንቺ እንደምታስቢው አይነት ሰው አይደለም። ባለቤትሽ መጀመሪያም ለትዳሩ ታማኝ ነበር፣ አሁንም ለትዳሩ ታማኝ ነው። ከማንም ከምንም ነገር በላይ ቅድሚያ የሚሰጠው ለትዳሩ ነው።
እኔም ለትዳሩ ታማኝ ነው ብዬ መስሎኝ የቤት እመቤት ሆኜ ተሰብስቤ ቤት የተቀመጥኩት። ትዳሬን ስላስበለጥኩኝ እኮ ነው እንደ ሌላ ሴቶች ወጥቼ የማልሰራው።
እስቲ ባለቤትሽ እንደዛ ለማድረጉ ምን ተጨባጭ ማስረጃ አለሽ?
ምን ተጨባጭ ማስረጃ አለሽ?
አዎ አለሽ።
እኔ ሰዎች ከነገሩኝ ነገር ውጭ ምን ፈለክ?
በጣም ጥሩ።
መቼስ ሰው ባላየው ነገር ላይ አያወራም አይደል እንዴ? በዛ ላይ ደግሞ እኮ እቤት ድረስ መታ ሊረዳኝ ከክፍለ ሀገር አምጥቶኝ ነው እዚህ አድርሶ የካደኝ አለችኝ። ከዚህ በላይ ምን ማስረጃ ፈለክ?
ይኸውልሽ ሪያና፣ መጀመሪያ ተረጋጊ።
ተረጋጊ።
የሰው ወሬ ሰምተሽ ባለቤትሽ ላይ ያልሆነ ውሳኔ አትወስኚ። ባለቤትሽ ከማንም ከምንም በላይ ትዳሩን ይወዳል። አንቺንም በጣም ነው የሚያፈቅርሽ። በአንቺ ላይ ሌላ ሴት የሚያስቀምጥና ወስላታ ባለጌ የሆነ ሰው አይደለም ባለቤትሽ። ከራሱ በላይ ለሌላው የሚጨነቅ፣ ለሌላው የሚያስብ፣ በጣም ማሻአላህ የሆነ ስብዕና ያለው ሰው ነው ባለቤትሽ። ብዙ ጊዜ እኛ ሰዎች ስንባል የተወራልንን ነገር ቀጥታ እንደመጣ ነው የምንቀበለው። የጋማ ከብት ታውቂያለሽ? የጋማ ከብት ብቻ ነው ያገኘውን ነገር ዝም ብሎ ሳያላምጥ ሳያጣጥም የሚውጠው። ባለቤትሽ ሌላ ሴት አስቀምጧል ተብሎ ከተወራብሽ ይሄ ነገር እውነት ነው ወይ ነው ወይ ሰዎች ዝም ብሎ ነው የሚያወሩት የሚለው ነገር ማጣራት።
እሱን ለማጣራት እኔ እሱ በወጣ ቁጥር ልከተለው?
ከራሱ መስማት ትችይ ነበር እኮ።
ከሱ ለመስማት እኮ ነው ቁጭ አድርጌ ንገረኝ ብዬ የጠየኩት። እሱ ግን ማን የነገረሽ ነው እንጂ እቺ ናት ኤከሌ ናት እንኳን ማለት አልቻለም። ባያደርገው ኖሮ እኮ ይናገር ነበር።
ምናልባት ይኸውልሽ የጠየቅሽው መንገድ ልክ ላይሆን ይችላል። በጣም ስሜታዊ ሆነሽ ጠይቀሽው ሊሆን ይችላል።
ስሜታዊ ሆነሽ።
በእርግጥ ነው ባለቤትሽ የሚረዳ ሴት አለች። አዎ አስቤዛ የሚወስድላት ሴት አለች። ሁሉንም ነገር የሚያደርግላት ሴት አለች።
እኮ እሱን ነው ያልኩክ እኮ። እኔም እኮ ያልኩት እሱን ነው። የሚረዳት ሴት አለች፣ ያስቀመጣት ሴት አለች እኮ ነው ያልኩክ። ሌላ ነገር እኮ አይደለም። ይኸው አንተ ራስህ እያልከኝ አይደል? እየነገርከኝ አይደል?
ካነሳሽው አይቀር ልንገርሽ፣ ከገዛ ባለቤት የደበኩትን ሚስጥር፣ ባለቤትሽ ለማንም እንዳያወራው የተነጋገርነው ሚስጥር ልንገርሽ። ታሪኩ እንደዚህ ነው። ስራ በፈታሁባቸው በእነኛ ጊዜያቶች ውስጥ እቤት ነበር የምቀመጠው። ይኸውልሽ ስራ ፈትቼ ቤት በነበርኩባቸው ጊዜያቶች ውስጥ በጣም ብዙ ብዙ ነገር ደርሶብኛል። በተለይ ከባለቤቴ አክስት።
እሺ አቶ አንዋር።
አቶ
ምን ነው በዛብህ?
ምኑ?
አቶ መባሉ ነው። ከዚህ በላይ ቀንድ አታበቅል። አገባክ፣ ኑሮ ያዝክ፣ ትዳር መሰረትክ፣ ቤት እየመራህ እኮ ነው። አሁን ልጅ ወልዳ አባባ መባሉ ነው የቀረህ እኮ።
እኔ እኮ ለዛ ብዬ አይደለም፣ እንደዛ አስቤ አይደለም። አቶ ስባል ትንሽ የተራራቅን ስለመሰለኝ ነው።
አንቺ ታመጪው አንቺ ታሩጪው አሉ። እኔ የምለው አንተ ካመጣከው አይቀር ልናገረው። እኔ መናገር አልፈልግም ነበር ወላሂ፣ እኔ መናገር አልፈልግም።
ምኑ?
ግን መራራቁ ነው። እንዴ ምን ነው አንዋር እንዴ እንድናገር ምን ነው ባትገፋኝ። ሆ ስንቱ ቀርቶ ሁሉ ነገር እርግፍ እርግፍ ተደርጎ እንደው ሰው ቤተሰብ ይተዋል።
ምን አጠፋሁኝ? ያጠፋሁት ነገር ካለ እንደዚህ እንደዚህ አጥፍተሃል ብሎ ፊት ለፊት ቢነገረኝ ደስ ይለኛል። ምንድን ነው ያጠፋሁት? እስኪ ምንድን ነው ጥፋቴ?
ነይ እንደው እኔ የምልህ አንተ ከመንገድ ስትገባ ከመቼ ወዲህ ነው እንደው ሌላው ቅየር እንደው ዝየራው ይቅርብን፣ እንደው ያስለመድካትን ሽቶ ይቅር እጣኗን እንዴት ሰነበታችሁ ብሎ መግባቱን እሱን ሁሉ እኮ ነው እርግፍ አድርገህ የተውከን። ሁሉ ነገር እርግፍ እርግፍ ተደርጎ እንደው ሰው ቤተሰብ ይተዋል።
እኔ ማንንም እርግፍ አድርጌ አልተውኩኝም።
ኧረ ተው እንደው
መዘየሩንም አልተውኩኝም። ግን በቃ ምንድነው፣ አዎ ልክ ነው። በፊት ስመጣ የሆነ ነገር ይዤ እመጣለሁ አውቃለሁ። ሁልጊዜም ግን ነገሮች ይሞላሉ፣ ነገሮች ይሳካሉ ማለት አይደለም። እነኛንም ነገሮች ደግሞ እቃ ማመጣውም መዘይረውም ደግሞ ምናልባት በእኛ መካከል ፍቅራችን እየጠነከረ ይሄዳል፣ ቤተሰባዊነቱ እየዳበረ ይሄዳል በሚል እንጂ።
ኧረ አስመስሎብሃል እንጂ አስመሰለብህ። ሚስትን በእጅ ካስገባህ በኋላ ያለው ባህሪ ለውጥህ እንዳለ አስመሰለብህ።
ኧረ በጭራሽ እኔ ባህሪ አልተቀየረም። ትላንትናም ያኛው አንዋር ነኝ፣ ዛሬም ያው ነኝ። ባህሪ ምንም የተቀየረው ነገር የለም። ምናልባት ነገሮች አልተስተካከሉልኝ ይሆናል። ሌላም ነገር ተፈጥሮ ሊሆን ይችላል። ብዙ ነገር የሰው ልጅ ያጋጥመዋል። በዛ ምክንያት እንጂ ባህሪ የተቀየሩ አይደለም። ወይ ደግሞ ልጃችሁን እጄ እስካስገባት ድረስ ያን ነገር
አይ በቃ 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 አንድ ነገር እንድታቀልኝ እፈልጋለሁ።
እሺ።
ወላሂ እኔ እቤቴ ከናመሌ ድህነት የምትችለኝ የራሴ ጎጆ አለችኝ እኮ። ያንተ መምጣት የኔ ኑሮ ከፍ አያደርገው፣ ያንተ መቅረት የኔ ኑሮ ዝቅ አያደርገው።
ኧረ በቃ እንደዛ ከሆነ እንደዛ እንዲሰማችሁ ካደረኩኝ በጣም ይቅርታ። እየመጣሁ ዘይራለሁኝ።
ኧረ ይቅርብን። ኧረ እኛ ሰው ተገድቦ ሰውን አይዘይር። ተነሽ እስኪ ሸኚኝ።
ኧረ አክስቴ ቡናው ሳትጠጪ?
ቡናውንማ ጠጣሁት እኮ። አቶ አንዋር ደህና አድርጎ ጠቅም አድርጎ በተስፋ ጠጥቶኛል። ይበቃኛል፣ ይበቃኛል።
የፈቲያ አክስት እኔ እኮ እንደዛ ማለት
አይ በቃክ እንዴ! ምን ነው በቃክ? የምን መዘላበድ ነው? በቃ ሰማሁህ እኮ እስኪ በቃኝ። እንዲህ አናቴ ድረስ ሞልተህ ሰማሁህ። ሲኖርህ እኮ ነው የሚያምርብህ፣ ከሌለ የለም። እንግዲያውስ ብታወራም የሚያደምጥክ የሚኖረው ሲኖርና ሲሰጥ ነው። ለማንኛውም እኔም ወደምሄድበት ልሂድ። ወደዛ አይ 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 ነይ እስኪ አንቺ እንደው ደግሞ ተነሽና ወደዛ የምትሸኚኝ ሸኚኝ። ምን ነው ቁጭ ብዬ እዚህ እሱ የሚናገረውን መስማት ግዴታ አይደለም። በልሽ ደህና ዋል።
እሺ ደህና ዋል።
አይ።
እውነት ነው። ሰው ሲኖረው ነው ሁሉም ነገር የሚያምርበት፣ ማውራቱም፣ መሳቁም፣ መጫወቱ። ከሌለህ የለህም አለች። አንዋር ልጄ እንዳልተባልኩኝ ዛሬ አቶ አንዋር ይሁን። እስኪ አልሐምዱሊላህ ሁሉም ጊዜ ያልፋል።
ምን ነው ውዴ አስከፋችህ አይደል? እሷ እኮ መናገር ፈልጋ አይደለም፣ ስለ ውስጧ ባዶ ነው። ከክፋት አትቁጠርባት፣ እንዳይከፋ።
ነገሮቹ ናቸው ያስከፉኝ እንጂ አክስትሽን ተቀይሜም አይደለም። አየሽ፣ ግን አንዳንዴ ሰው መረዳትም ጥሩ ነው። በፊት ሳደርግ የነበረውን ነገር አክስትሽ በሚገባ ታውቃለች። ዛሬ ያ ነገር ሲቀር ምን ሆኖ ነው ወይ እጅ አጥሮት ነው የሆነ ነገር ቸግሮት ነው ብላ ማሰብ ነበረባት። እኔ ሲኖረኝ የማላደርገው ነገር አልነበረም። በጉንም ፍየሉንም የተለያዩ ነገሮችን ይዤ እየመጣሁ ዘይር ነበረ አይደለ? ዛሬ ግን ይኸው እንደምታዩ በሰላም እጦት ምክንያት እንደ ልብ ስራ ቦታ ሄጄ ወጥቼ ሰርቼ መግባትን አልቻልኩኝም። ስለዚህ ለምንድን ነው ዛሬ ይሄን ነገር ያስቀረው ብላ መረዳት ነበረባት አክስትሽ። እሱ ነው በጣም እያስጨነቀኝ ያለው። ለምን በቤት ማረፌን እንደ ጥሩ አጋጣሚም ነበር ያየሁት። ምናልባት ከሚስቴ ጋር ከተጋባን ገና 2 ወራችን ነው። በደንብ ሙሽርነት ጊዜያችንን አልጠገብንም፣ አላጣጣምንም። ምናልባት አላህ ይሄንን ፈቅዶ ይሆናል እዚህ ቤት እንድቀመጥ ያደረገኝ ብዬ አስቤ ነበረ። ታውቂያለሽ፣ ከባለቤቴም ጋር ጥሩ ጊዜ ይኖረናል፣ ጥሩ ጊዜ እናሳልፋለን ብዬ በመልካም አስቤ ነገሮችን ቆየሁ። ነገሮች እየቆዩ ሲመጡ፣ ጊዜያቶች እየገፉ ሲመጡ ግን በጣም ብዙ የሚያስጨንቁኝ ነገሮች መጡ።
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ዋልሽ?
አልሐምዱሊላህ። ቁጭ በይ።
ዛሬ ብቻሽን ነው ቤትሽን የምታሞቂው?
አይ አለ አንዋርም እኮ። አዎ ተኝቶ ነው ትንሽ አሞት።
ጉድቴ አሞት ተኝቶ?
አዎ እረፍት ያድርግ ብዬ ነው።
ጉድቴ መጋደም ተኝቶ ነው?
አዎ ምን ነው?
እንደው መቼ ነው እንደ ወንድ ልጅ ወጣ ብሎ ሰርቶ ጉድ ጉድ ብሎ የሚመለሰው? እንዲሁ መጋደም ብቻ።
ኧረ አክስቴ ስላመመው ነው ትንሽ እረፍት ያድርግ ብዬ ነው እንጂ።
አንቺ መቼ ነው ግልጽ ሆነሽ የምትኖሪው? እንደው ቢያመው ያመመው ሰው እኮ አሞታል ተብሎ አይነገርም እንዴ?
አይ እናንተንም ላለማስቸገር ብለን እኮ ነው።
ምናችን ምን ሆነን እንቸገራለን እኛ? እንዴ የታመመው እሱ፣ በሽታውን የሚችለው እሱ።
አይ ያን ያህል የከፋ ነገር አይደለም። ራሱን ነው ትንሽ አሞት ጋደም ይበል እረፍት ያድርግ ብዬ ነው።
እንደዛ ነው። አቶ አንዋር እስኪ ጥሪው።
ኧረ አክስቴ አሁን የተኛው የተኛበት
ወንድ ልጅ አይደል እንዴ እንደው እንደ ሴት ተጋድሞ እንትን የሚለው?
ለምን ፈለግሽው? እኔ ጋር ነው እንዴ መጣሽው?
ምን ነው እኔ አንቺን ብቻ ፈልጌ ነው የምመጣው? የቤቱ አባወራም አይደለ እንዴ? ከቤት ውስጥ እስካለ መቼም አባወራ ነው።
አባወራ ነው እሱ። እኔ ማወራ ነው መቻልኩሽ። ግን ምን ያደርግልሻል? ይተኛበት እረፍት ያድርግ።
እንዴ ምን ነው ወጥቶ ቢያወራኝ? እንዴ አንቺ ምንሽ ተነካው? አንዋር።
አቤት።
ቢስሚላህ ምን አይነቱን አዛኑ ልጁ ላይ አይ ዝም በይ ወደዛ ሂጅ።
ኧረ እባክሽ እባክሽ ይተኛበት።
እንዴ
ሰላም
ምን ነው? ወአለይኩም አሰላም። ምን ነው በቀኑ ተኛክ ልጄ?
አይ ትንሽ ራሴን አመም አድርጎኝ።
ወጣ ስትልበት እኮ ነገር ይቀላል። አየሩን ሲያገኝ ከተማ ወጣ ስትል ሰው ስታገኝ ቀለል ብሎ ትመለሳለህ። እንደ ሁሉ እንደሞላለት ሰው እንዲሁ ተጋድመህ ትችለዋለህ።
አይ ትንሽ እኮ እረፍት ማድረግ ፈልጌ ነው፣ ለዛ ብዬ ነው።
አይ እረፍት አቶ አንዋር፣ እኔ የምልህ እረፍት ካማረ ረጅም የእረፍት ጊዜ እኮ አለ። ሰርተ ደክመ ወጣትነትን አሳልፈ ልጆች ወልደ ጡረታ ወጥተህ የምታርፍበት ረጅም ጊዜ አለክ። ምን አለፋክ ዛሬውኑ ሮጥክለት ለዚህ እረፍት።
እረፍት እኮ ለአእምሮም ለሰውነትም አንዳንድ ጊዜ አስፈላጊ ነው።
አይ ምን ነው በዛ በዛ፣ ያንተ በዛ እንዴ!
አክስቴ እሱ እኮ ሁሉም
ምን ነው አንቺ መተሽ እዚህ ምላሴ ላይ የምትቆሚው እንዳልናገር ነው እንዴ? ምን ነው እኔ የማወራው ከሱ ጋር መስሎኝ
ልክ ነው፣ ልክ ነው።
እንዴ? አትምጪ ነው እንዴ እዚህ ቤት ጭራሽ?
አይደለም እኔ
እኔ መች ጭቅጭቅ ፈልጌ እመጣለሁ። እንደው እግረ መንገዴ ልንገረው ብዬ ወንድ ልጅ ወጥቶ ሲመለስ እንጂ እዚሁ እንደ ሴት ቁጭ ብሎ ሲርመጠመጥ ከሚስቱ ጋር ምን ይባላል?
አትምጪ አላልኩሽም እኔ።
ለእኛም ለስማችን ክብራችንም ለክብራችንም ጥሩ አይደለም። ውጣ አንተ ወጣ እያልክ ተመለስ። እንዴ
እሺ ልክ ነው። ወንድ ልጅ ቤት ሲቀመጥ ጥሩ አይደለም። በእርግጥ ግን እሺ ፈቲያ አክስት፣
አንቺ ተይኝ። ምንድን ነው የምን አክስቴ አክስቴ ነው? ተይኝ። ምን አፌ ላይ እየመጣ
ሲያመኝ ቤቴ ካልሆንኩኝ፣ ማረፍ ስፈልግ በቤቴ ካላረፍኩኝ የት ልሂድ? እሺ
እንዴ? ኧረ እኛ የትም ሂድ አላልንም። ከገዛ ቤትህ የት ሂድ ብለናልን እንዴ? ምን ነው ቤት አትኑር አላችሁኝ አልክ እንዴ እያልክ ነው።
እንደዛ አላልኩኝም።
ከዚህ በላይ አማርኛ ከየት ይምጣ ነው እንዴ?
አይ ትንሽ ማረፍ ፈልጌ ነው እኮ ነው ያልኩት።
ማለት ወይ ጉድ! እረፍቱን ገና ትኖርበት የለ ትደርስበታለህ። እንደው አንቺስ ብትሆኝ እንደው እንዴ እኔ የምልሽ እንደው ወንድ ልጅ እቤት ውስጥ የለም ወጥቶ ሊመለስ ሄዷል ከጓደኞቹ ቀጠሮ አለው ብለሽ እንኳን ሽፍን ሽፍን ብታደርጊለት እኛ ስንመጣ እንኳን ተኝተዋል ብለሽ ከምትናገሪ እንዴ
እኔ እኮ ስላመመው እረፍት ያድርግ ብዬ ነው።
ጀረዛ ስላመመው ምን ይታመማል? ጤነኛ ነው፣ ሙሉ አካል አለው። ዛሬ ያልተጠነቀቁለት ነገ ይሄ ይሆነኛል ብሎ ያልያዙት ነገር እኮ መቼም ከማንም ደጅ አይገኝም። ብር ቅጠል አይደል ከዛፍ አይሸመጠጥ። ዛሬ በወጣትነት ካልሰሩት።
አዎ አሁን ገብቼ ትንሽ ልረፍ በቃ ቅር ካላላችሁ።
ኧረ ምን አስቸኮለክ? ምን አስቸኮለ? እረፍቱ እንደሆነ የእድሜ ዘመንክን እኮ ታገኘዋለህ።
የድንግል ነው ይብዛል።
አንቺ እንደው ለእንዲህ አይነቱ ነው አክስቴ አክስቴ አትበኛ አቦ
አክስቴ ግን ምን ሆነሽ ነው? ምን ሆነሽ ነው እንደዚህ የምትናገሪው? ይከፋዋል እኮ።
ይክፋ። እኔ ምን አገባኝ? እችላለሁ ብሎ መስሎኝ ከቤተሰብ ነጥሎ ይዞሽ ቁጭ ያለው። እችላለሁ እስካለ ድረስ ደግሞ ቆንጆ ኑሮ ሊያኖርሽ ግድ ነው እንዴ።
እንዴ አክስቴ፣ እኔ መቼ አሁን አላኖረኝም አልኩሽ እንዴ?
እያየን እኮ ነው፣ እያየን ቤቷ የሞላ ሴት እኮ የምትኖረውን ኑሮ እያየን ነው፣ አየነው እኮ።
ሁሌ ሙሉ አለ እንዴ?
እዚህ ተጋድሞ ጠዋት ስንመጣ ተጋድሞ፣ ማታ ስንመጣ ተጋድሞ። እንደው ለኛ ክብር እንኳን አንቺ ደበቅ አድርገሽለት እንደው ቅድም ነግሬሻለሁ ውጪ ሄዷል ብትይ ምን አለ እንደተጋደመ እዛው ድምፁን ሳልሰማውና ሳላየው በወጣው።
ኧረ አክስቴ እባክሽ እባክሽ፣ ቢያንስ ከዚህ በፊት ላደረገልሽ ነገር ብለሽ እባክሽ ተይው ተይው፣ ትንሽ ጊዜ ተይው፣ እረፍት ያድርግ።
እባክሽ እባክሽ አትበይኝ እንዴ። እኔ ድብብቆሽ አላውቅም። እኔ ፊት ለፊት ነው ንግግሬ። ከኋላው ዞር ብዬ እንዳማው ነው እንደ የምትፈልጊው?
አይደለም ለእኔ ንገሪኝ፣ መናገር ከፈለግሽ ለእኔ ንገሪኝ።
አንቺ ማነሽና ነው ለአንቺ የምነግርሽ?
ሚስቱ አይደለሁ እንዴ?
የታሪኩ ባለቤት እሱ እያለ ሰርቶ ወጥቶ መግባት ያለበት ወንዱ እያለ አንቺ ሚስት ሆነሽ ቁጭ ብለሽ የሚያመጣልሽን አስተካክለሽና አርመሽ ቤትሽን መኖር እንጂ አንቺ ድርሻ ሰርቶ መውጣትና መግባት የእሱ ድርሻ፣ መነገር ያለበት ለሱ እንጂ ለአንቺ ምንድነሽና ለአንቺ እነግርሻለሁ። እንዴ ስሚ፣ ቆፍጠን በይ እንደ ሴት ልጅ። ይሄ አጉል እየተልፈጨፈጩ ደብሮኛል እረፍት ላድርግ እንደዚህ ፊት አትስጭው፣ ፊት አትስጭው። ዛሬ ለመደውን ነገ ይቀጥላል። ነገ ዛሬ ብቻሽን ሆንሽ እኮ ነገ ሁለት ሶስት ልጅ ይመጣል። ከነ ልጆችሽ ምን ላብላሽና ምን ላድርግሽ ደክሞኛል ብሎ ተመልሶ ይጋደምልሻል።